አሁን ማርያም አምላክ ናት። እንደ ያችን ማርያም እኛ ቤት የለችም። ለሌለ ነገር ነው መልስ የሚሰጡት። እንግዲህ ክንፍ ያላት ማርያም ብቻ ናት። ለሁሉም ትደርሳለች፣ ሁሉ ቦታ ትገኛለች። ቦታ አይከለክላትም። ፍጥነቷ ረቂቅ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው። ወስሉስ ማርያም ከድርሳነ ጽዮን ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
እሱም ባለቤቱ
ይፍቱት እንጂ በመጀመሪያ። አሁን እኔ እዛ ብሆን አልብኪ ነውር ብሎ ያለው ሰለሞን መኃልየ መኃልይ ሰሎሞን ላይ እሱን ያለውን ሳይፈቱት እሮጠው አንጽሖ ስጋሃ ብሎ አለ። ማ ያሬድ። ያሬድ ማን ነው? ኢትዮጵያዊ በ13ኛው መቶ ክፍለ ዘመን የነበረ ነው። እሱ እንደ ዋቢ ሆኖ ሊቀርብ ይችላል ወይ በሃይማኖት ትምህርት ውስጥ? ማርያምን ነውር የለብሽም ብሎ አላት። ይሄ ማለት አንጽሖ ስጋሃ ብሎ አለ። አንጽሖ ስጋሃ ብሎ ሲል ለመንጻት መጀመሪያ የሆነ ነገር ነውር አለ ማለት ነው። Okay፣ አንጽሖ ስጋሃ ቀዲሶ ኪያሃ ሀደረ ላዕሌሃ፣ ስጋዋን አንጽቶ አንቺንም ቀድሶ በአንቺ ላይ አደረ ይላል። መቀደስ ካለ መንጻት ካለ መቆሸሽ አለ ማለት ነው። ይኸው ነው አስምረን የምንነግር። እሱን ያንን አልብኪ ነውር ብሏል መኃልየ ሰሎሞን ላይ ብለው እሱን ሳይተረጉሙልን ወደ ቅዱስ ያሬድ ሄዱ። እሺ በቀባሪ ጳጳስ ንስሐ ነው መግባት ያለበት። ንስሐ ነው መግባት ያለባቸው። አስማተኛና መተተኛ እግዚአብሔር በመጽሐፍ እንደተባለ አስማትን በሚሰራ ሰው ላይ ከሕዝብ መካከል ለይቼ ፊቴን አከብድበታለሁ እናስ አጠፋዋለሁ ብሏል። እኛ መስቀል ላይ ሊይዙ አይገባም። እኛውን አልብኪ ነውር ብለው ስለ ማርያም ነውር አለባት የለባትም ብሎ የሚለው ነገር ለመናገር የለም። ቤቱ እንዴት ድብልቅልቅ እንዳለ።
እናትና ልጁ ስጋ ተዋሂደዋል። እህል ውሃ በሚቀምሱበት ጊዜ ይመገቡ እንጂ ሰብአዊ ባህሪያቸው እንደኛ ተለውጦ ከአካላቸው የሚወጣ ነገር የለም። ለምን? ባህሪ መለኮቱ አቃጥሎ መላበት ይጠፋ ነበረ ይላል።
የለኝ አንደበቴን ገትቼ ነው የምናገረው። ይህን ጠንቋይ ሁሉ ምን እንደሚል ስማለኝ። Okay፣ ስጋዊ ባህሪያቸው አቃጥሎት ማነው እንትን ይለው ነበር። መለኮታዊ ባህሪያቸው አሉ። የጌታን ልተው፣ ጌታ መለኮት ስለሆነ ማለት ነው። እሺ አንደኛ እንዲህ አይነት ለእሳቸው የተገለጠ ለነ ዮሐንስ ያልተገለጠ ለነ ጳውሎስ ያልተገለጠ እንዴት ለእሳቸው ተገለጠ? በቀባሪ ጳጳስ ማለት ነው። አስማተኛ ጳጳስ ማለት ነው። Okay፣ የጌታ መለኮትነት ስለሚታወቅ እሺ ማርያም መለኮታዊ ባህሪ ያላት እንዴ? ኢየሱስ እሺ መለኮቱ ያቃጥለው ብለን በል እሳቸው እንደሚሉት ማለት ነው። ማርያም መለኮታዊ ባህሪ ያላት እንዴ? መለኮታዊ ባህሪያቸው አለ። ማርያም መለኮታዊ ባህሪ ያላት ማለት ነው። ለዚህ እኮ ነው ከስላሴ አራተኛ አድርጋችኋታል ብለን የምንለው። Okay አይልም፣ የትም ቦታ አይልም። በመጽሐፍ ላይ አቀበ እምከርሰ እማ ያላችሁት እናንተ ናችሁ። መንፈስ ቅዱስ አቀበ እምከርሰ እማ ይላል አይልም። ከእናቷ ማህፀን ጠብቃት አይልም። የቱ ጋር አይጠቅሱም። ይኸውልህ አሁን ክፍል አይጠቅሱም። ልብ ብለህ ስማ። ዝም ብሎ መደዴ ነው የሚያወሩት። አልብኪ ነውር ብለው መኃልየ ላይ ነው ያለው፣ አልጠቀሱም። አንጽሖ ስጋ ብለው ያሬድን የጠቀሱት አልጠቀሱም። መጽሐፍ ቅዱሳዊ አሁን ደግሞ አቀበ እምከርሰ እማ ብሏል መንፈስ ቅዱስ ብለዋል፣ አይጠቅሱም ጥቅስ። Okay ከጠቀሱ እናያቸዋለን። እስኪ
የተባለችም ደግሞ ሔዋን ናት፣ ሐና አይደለችም። ከሔዋን ከእናቷ ወይም ከአባቷ ከአዳም ባህሪ ጀምሮ
ኧረ እባክዎት እንደው መድኃኒዓለም
ንጽሐ ጠባይ አልተለወጠባትም። ንጽሕት ዘር የምትባለው ለዚህ ነው። ስለዚህ
ሔዋንን ነው አቀበ እምከርሰ እማ ብሎ ያለው ከእናቷ ማህፀን ጠብቋታል ብሎ ያለው ሔዋንን ነው እኮ እያሉ ነው። አንድ መጽሐፍ ቅዱስ ሲያምርህ ይቀራል። እዛ መጽሐፍ ቅዱስ ቢጠቅሱልህ ዘማለ
ቅድስና ሀብቷ ነው።
አለቀ። መጽሐፍ ቅዱስ ተጠቀሰ ከገላትያ፣ ከኤፌሶን፣ ከወንጌል፣ ከመልእክታት፣ ከሙሴ ሕግ የለም።
የለም። እንዲህ አይነት ዘመን ነው የገጠመን።
ኤርሚዬ ሰላም ብያለሁ። እንዴት ናችሁ?
ምን ሰላም አለ ዳግሻ? ሰላም
እንደገባ ሰላም ሰላም ተራዬን ስንጠብቅ ስላወራሁ ይቅርታ ይደረግልኝ። እንደኛ እንደ ፍጡራን ያሉትን part አልፈዋል። እሷ ፍጡር አይደለችም እያሉ ድገመው።
እኮ ታዲያ አዎ፣ እንደኛ እንደ ፍጡራን እኮ መለኮታዊ ባህሪዋ እኮ ነው ያሉት ዳግሻዬ። መለኮታዊ ባህሪዋ መለኮታዊ ባህሪያቸው ነው እንጂ ቆይ አቤት።
በደም ስር
አቁመው አንዴ።
ያው ያው እዚህ ጋር
ኃይል ይሆንናል።
ቆይ አቁመው። አዎ፣ ዳጊ ጋር ከመድረስ በፊት ወደኋላ ተመለስ እስኪ ዳጊዬ።
አዎ፣ እዚህ ጋር
ቆይ ትቀጥለዋለህ አንተ ግን መለስ በል።
እሺ ፓስተር።
አዎ ትቀጥል።
እናትና ልጁ ስጋ ተዋሂደዋል።
ስጋ ተዋህደዋል እኮ ነው ያሉት።
አየኸው፣ እናትና ልጁ ስጋ ተዋህደዋል ነው የሚሉት። ልክ ምንድን ነው እያወሩ ያሉት? ተስጎ የሚባለውን ትምህርት ለማርያምም ሰጧት። ይሄ ማለት ምን ማለት ነው? እሱ አምላክ ስለነበረ ሰው ሲሆን ስጋ ተዋህደ ተብሎ ትምህርት የተስጎ ጉዳይ ይነሳል። እኩል ከኢየሱስ እኩል እንግዲህ መለኮት ነበረች፣ እሷም ደግሞ የተስጎ ባለቤት ሆነች ማለት ነው። ይሄ እኮ ክህደት ነው። እስቲ ቀጥለው። አሁን እኚህ ሰውዬ እያሉት እኮ ያለ ነገር በጣም አስገራሚ ነገር፣ አንደኛ የመለኮትን ክብር የሚያቃልል ነገር ነው እያወሩ ያሉት።
በጣም።
የመለኮትን ክብር አቃለው እህል process እንዳያደርግ ያደርጋል። በማርያምና በኢየሱስ ሰውነት ውስጥ ነው ያሉት። ይሄ በጣም ስህተት ነው። መጽሐፍ ቅዱስ የማይለውም። ሲቀጥል ሁለተኛው ነገር ትንሽ እግዚአብሔርን አይፈሩም እንደ እነዚህ ሰዎች ተጸዳድተው አያውቁም። ምንም ነገር ሆኖ አያውቅም። ይሄ ማለት እኮ ሰው አልነበሩም ማለት ነው። የኢየሱስ ክርስቶስንም ሰውነት እየካዱ ነው ያሉት። መጽሐፍ ቅዱስ እኛን መሰለ ነው የሚለው። በቃ በሁሉ ነገር ከኃጢአት በስተቀር እኛ የሆነውን ነገር ነው የሆነው ከኃጢአት በስተቀር። መጽሐፍ ቅዱስ ይሄን ነው የሚያስተምረው። ስለዚህ even በነገረ ክርስቶስ ላይ ኦርቶዶክስ ነገረ ክርስቶስ አላት ተብሎ የሚወራው ይሄ ከሆነ የኦርቶዶክስ ነገረ ክርስቶስ በጣም ክህደት ነው። ይሄ ከእግዚአብሔር ቃል ጋር በጭራሽ አይገናኝም፣ በጭራሽ። ምክንያቱም መጽሐፍ ቅዱስ የሚነግረን ክርስቶስ እንዴ በሞት ላይ ስልጣን ያለውን በሞቱ እንዲሽር ነው የሚለው መጽሐፉ። በሞቱ እንዲሽር ልጆቹ በስጋና በደም እንደሚካፈሉ እንዲሁ በስጋና በደም ተካፈለ። ደግሞ የአብርሃምን ዘር ይዟል ነው የሚለው። የአብርሃምን ዘር ይዟል ነው የሚለው በግልጥ የእግዚአብሔር ቃል። ኢየሱስ ክርስቶስ ልክ እንደኔና እንደ አንተ አይነት ሰው ነው። ምንም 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 ነገር የለም። መጽሐፍ ቅዱስ ሰው የሆነው ነው የሚለው። ከሰውነት የጎደለ ምንም ነገር የለውም። አሁን እሳቸው የሚያወሩት ክርስቶስ ግን መጽሐፉ የማያውቀው ኢየሱስ ነው። ስለዚህ የኦርቶዶክስ ነገረ ክርስቶስ ይሄ ከሆነ፣ ሊቃውንቱ ይሄን የሚሉ ከሆነ፣ የቲክታከሮቹ ተሟጋቾች ሊቃውንቱ ጋር መነጋገር አለባቸው ሄደው ስለ የትኛው ኢየሱስ ነው ከኛ ጋር የሚነጋገሩት? አማላጅ ነው ፈራጅ ነው የሚሉት የትኛውን ኢየሱስን ነው? የመጽሐፍ ቅዱሱ እሳቸው ይኸው ሊቃውንቱ የሚሉት ኢየሱስና የመጽሐፍ ቅዱሱ ኢየሱስ አይገናኙም። ይሄ በጣም በደንብ ሊታይ የሚገባው ክህደት ነው ለማለት ነው። ዳግዬ ቀጥል፣ የምትቀጥለውን ነገር።
አይ በቃ ያ ነበረ ፍጡራን አይደለም የሚለው ሀሳብ ላይ ነው። አሁን ሲሄድ ቪዲዮ ሲሄድ ይሄ ይሰማል። ቀጥል በቃ ኤርሚ። ተባረክ ፓስተር።
ይጠፋ ነበር።
ይታችሁ መንፈስ ቅዱስ ይላል ነው ያሉት። በየትኛው ነቢይ በኩል እንደዚህ ብሎ እንዳለ፣ የትኛው መጽሐፍት ላይ እንደተጻፈ ነቢዩንም አልጠቆሙንም፣ ሐዋርያውንም አልጠቆሙንም፣ መጽሐፉንም አልጠቆሙንም። በቃ እዛ ቤት ምንም ይወራ። አሁን እዚህ በሙሉ የተሰበሰቡት እሳቸው የሊቃውንት ጉባኤ ሰብሳቢ ናቸው። በሙሉ የተሰበሰቡት ሊቃውንት የሚባሉት የቤተክርስቲያኒቱ ትልልቅ ሰዎች ጳጳሳት ሁሉ ባሉበት ነው ይሄን የተናገሩት። ማንም የተናገሩት ትክክል አይደለም ብለው ያላቸው የለም። By the way ታውቃላችሁ፣ ስለኚህ ሰው አሁን በቅርብም ስሰማ በአስማታቸው የፈለጉትን ሰው ነው የሚነቅሉት አሉ፣ የሚገሉት ወዲያው ጠብ ነው የሚያደርጉ አሉ። ከአጋንንት ጋር ኪዳን ተጋብተው በአስማታቸው እጅግ ከሚፈሩ ሰዎች መካከል አንደኛው እሳቸው ናቸው። የእኛ የእግዚአብሔር ልጆች ላይ ግን አይችሉም። ማንም የሚናገር የለም።
ኤርሚዬ።
አቤት።
እኔ አሁን ያወሩት ላይ አንድ በእግዚአብሔር ቃል መሰረት ራሷ ማርያም ያለችውን አንስተን መሞገት አለብን ብዬ አስባለሁኝ። ሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ እንደዚህ ነው ያለችው እሷ፣ ነፍሴ ጌታዬን ታከብረዋለች። መለኮት ናት ብለዋል እኮ። መለኮት ለመለኮት ነው ጌታ የሆነው። አንዱ ነገር እሱ ነው። ከዛ ቀጥሎም እንደሚል ተመልከት። ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ፣ ከዛስ በመድኃኒቴ። ያልታመመችው ሰው ናት ኢየሱስ መድኃኒቷ የነበረው። ንጽሕት ናት ካሉ የምን መድኃኒት ነው የሚያስፈልጋት? ከኢየሱስ እኩል ንጹሕ ናት ካሉን የምን መድኃኒት ነው የሚያስፈልጋት? ስለዚህ ኦርቶዶክሳውያን ነገረ ክርስቶሳቸውን መፈተሽ አለባቸው በደንብ በእግዚአብሔር ቃል መሰረት ማለት ነው። Thank you። ይሄ ቁጭ ብለህ ብትሰማው አንድ ሀገር ጉድ የተሸከመ ክህደት ነው።
Yeah, okay ዶክተር፣ እሺ የምትሉት ካለ ሰላም ማለትም ትችላላችሁ። የምትሉትም ካለ በሉ። ወደዛ ከዛም ወደሚቀጥለው እንሄዳለን። Okay ዶክተር የለም። እሺ ዳጌ የምትለው አለ? Okay ዳጊም የለም። ሜርሲ ያለሽ እህትዬ?
አለሁ ኤርምዬ አለሁኝ። እኔ የምለው ቀደም ባለው ቪዲዮ ላይ ነው። በተለይ ሚካኤል ድጓውን አያውቅም አላሉም አባትየው። So እኔ የምለው ኦርቶዶክሳውያን አንድ ጥያቄ አለኝ ለእናንተ። ሚካኤል ድጓውን ሌላ ሌላውን የማያውቅ ከሆነ ለምንድን ነው የምታከብሩት? ለምንድን ነው በሱ ስም የምትዘክሩት? ለምንድን ነው በሱ ስም? ትክክለኛው ሚካኤል አይደለም። እናንተ የእግዚአብሔር መልአክ ሚካኤል አይደለም፣ እንደ ጣዖት የሆነው ሚካኤል ነው የምታከብሩት። እና ድጓውን ሌላ ሌላውን የሚሰማ ይመስላችኋል ወይ እያሉ ነው አባታችሁ። ካልሰማ ለምንድን ነው የሚነግሰው? የኔ ጥያቄ ነው። በጣም ውስጤ ላይ እየተመላለሰ ያለ ጥያቄ ነው። ቪዲዮን ከሰማው በኋላ የማያውቀው ከሆነ እንግዲህ በዕለተ ቀኑ ድጓውም ሰዓታቱም ዜማው ምኑም ይባላል አይደል? የማይሰማ ከሆነ ወንጌልን ነው በሰዓታት በማህሌት በቅዳሴ አንዘልቀውም፣ ወንጌልን ስበኩ አሉ። ሚካኤል የሚሰማላችሁ መሰላችሁ አሉ። ስለዚህ ለምንድን ነው የሚከበረው? ለምንድን ነው የሚነግሰው? ለምንድን ነው የሚዘከረው? ለምንድን ነው በሚካኤል ስም ድግስ የሚደገሰው ማህበር ያለው? ይሄንን ልትመልሱ ይገባል። ኦርቶዶክሳውያን አባታችሁ አይሰማም እያሉ ነው፣ እናንተ ደግሞ እያከበራችሁ እየዘከራችሁ ነው። እና ይሄንን ሀሳብ ነው የምለው ኤርምዬ። ወደሚቀጥለው ማለፍ እንችላለን።
እሺ አቤት ዳግሻ።
አሁን ይችላል። ይቅርታ ስራ ላይ ስለሆንኩ ቅድም ታላላቆቼን ቀድሜ ተናግሬያለሁ። ይቅርታ ይደረግልኝ። አሁንም ዝም ብዬ አጭር ነገር ለማለት ነው። ይሄ ንግግር ከሐሰተኞች መምህራን ተጠበቁ ከሚለው መጽሐፍ ጋር match የሚያደርግ ነው። እዛ ላይ ምን ይላል? ማርያምን ሰው ናት ማለት የማይሰረይ ኃጢአት ነው ይላል። እሱን የሚደግፉ ንግግሮችና መጽሐፍቶች ናቸው። አንደኛው ንግግሩ ምንድን ነው? ማርያም ሰው አለመሆኗን የሚደግፍ ንግግር የበላ ነው የእሷን ደም ነው፣ የበላ ነው የእሷን ስጋ ነው፣ የጠጣ ነው የእሷን ደም ነው ሲሉ አቡነ ሕዝቅኤል የተናገሩትን መውሰድ ይቻላል። እዚህ ጋር ደግሞ እኚህ ሰው ሲናገሩ ደግሞ ምን ብለዋል? እንደ ፍጡራን ልክ እንደኛ ፍጡራን አይደለችም እያሉ፣ ስለዚህ ፍጡር ካልሆነች ፈጣሪ ነች ማለት ነው። አንድ ነገር ፍጡር ካልሆነ ሌላ ሌላ አካል የለም፣ ወይ ፍጡር ነው ወይ ፈጣሪ ነው። ስለዚህ እንደኛ እንደ ፍጡራን አይደለችም ካሉ ይኸው ልክ ከሐሰተኞች መምህራን ተጠበቁ እንደሚለው መጽሐፍ ገጽ 30 ላይ እንደሚገኘው ማርያም ሰው አይደለችም ማለት ነው። ስለዚህ ንግግራቸው፣ መጽሐፍቶቻቸው፣ አቡኖቻቸው፣ ጳጳሶቻቸው፣ ሊቃውንቶቻቸው ሁሉ ተመሳሳይ ምንፍቅና ነው የሚናገሩት። የሆነ በሆነ መጽሐፍ የምታሳብበው ስህተት ነው ስርዋጽ ነው የምትለው አይደለም። ያንን highlight እያደረጉ እያጎሉ በተለያየ አጋጣሚ ይኸው እንደዚህ ይናገራሉ። ይህ እንግዲህ ትልቅ ጉባኤ ላይ ነው ይህን የተናገሩት። በተለይ እዚህ ጉባኤ ላይ የሚነገር በጣም እንደ እንትን አድርጎ እንደ አብይ መረጃ ተደርጎ ሊወሰድ የሚችል እና በተደጋጋሚ እዚህ ነገሮች ላይ መምህራኑ ሲናገሩ ሰምተናል። አንድ interview ላይ ማርያም እኮ አምላክ ናት፣ አታውቅም እንዲ አምላክ እኮ ናት ብለው አፋቸውን ሞልተው ተናግረዋል። አምላክ ናት ብለው ማለት ነው። እንግዲህ ምን እስክትባል ነው ማርያም ምን ጠብቀው ወይም ከዚህ በላይ ለመሞገት ከዚህ በላይ መረጃ ምን ያስፈልጋል ለማለት ነው። እንግዲህ መለኮት ካደረጓት ውይይቱ ቀላል ነው ማለት ነው።
ተባረክ ዳግሻዬ፣ ጸጋ ይብዛልህ። በጣም ብዙ የሚወራ ትክክል ያልሆኑበት ነገር ራሳቸውም ሰውም እያወቀ ዝም ያለው ፈርቶ ዝም ያለው በጣም ብዙ ነገር አለ። Anyway እንቀጥልበታለን። እሺ ወርቅዬ ሰው ነው ያስወረደሽ? ኤዲ የገባሽበት ቦታ ወርቅዬ ነበረች። Please እዚህ ቦታ ላይ ማነው ወርቅዬ ነው ያስወረዳት? ኤዲዬ እንድትገባ ማነው ወርቅዬ ነው ያስወረዳት? ወርቅዬ ራስሽ ነሽ የወረድሽው?
ኤርምዬ ያሳያታል። ያስወረዳት ሰው ካለ ከላይ እንትን ትበል ትናገር።
ኤርምዬ እኔ ታች ወርዳለሁ፣ አስገባት።
No, no፣ ወርቅዬ ማነው ያስወረደሽ? ንገሪኝ please። ራስሽ ነሽ አውቀሽ የወረድሽው ወይስ ምንድን ነው?
አይ hide ስታደርግ እኔ ነኝ አለች ሙትዬ፣ ሳታውቅ ነው መሰለኝ።
Okay፣ እሺ thank you። እዚህ ጋር ላይ ያሉ እህቶች እንዳታስወርዷቸው። ነይ ወርቅዬ ግቢ። ሁላችሁም ለእኔ እኩል ስለሆናችሁ ማለት ነው። Please እሺ።
ኤርሚሻ እንግዳ የሚገባ እንግዳ ካለ ኦርቶዶክሳውያን መውረድ እንችላለን፣ ችግር የለውም።
ችግር የለውም። እነሱ አሁን ባይገቡም ችግር የለውም። ኦርቶዶክሳውያን አሁን መግባት እኔ ከዚህ በኋላ ኦርቶዶክሳውያን ብዙም አላስገባም። እዛ ሆነው ይሰማሉ። ታቸው ነው tap copy link share በፍቃዳቸው የሚገቡ ካሉ ይምጡ እንጂ ኑ ግቡ ብያላቸው። Okay፣ በሀሳቡ ላይ የተናገሩት ካለ ዳግሻ ይልክ እንደተናገረው እህትዬ ጸጌ የምትናገሪው ነገር ካለ ተናገሪና ወደሚቀጥለው ሀሳብ እንሄዳለን። ገድላት ድርሳናትን አለመቀበል ምንድነው ነው ያልኳችሁ። በቤተክርስቲያኒቱ አስተምሮት ለመከራከሪያነት አይበቁም ብለው ያሉትን ብፁዕ አቡነ ማርቆስ የተናገሩት አለ። አሁን ትልልቆቹ ትልልቅ የቤት ስራ ነው በቤታቸው ውስጥ የሆነው። ለምሳሌ ምንድነው ብለው ያሉት አባ ገብረ ኪዳን እዚህ ጋር አንድ ቪዲዮ ላሳያችሁ። ማን ነበረ? ማነው ዲያቆኑ?
ኤርሚዬ አንተ እስከምትፈልግ እኔ ልናገር። አንተ ፈልገው።
እሺ፣ ቀጥይ፣ አዎ፣ ቀጥይ። Okay።
እኔ አሁን ከዚህ ከንግግሩ እንደሰማ ነው ማለት ነው እርስ በርሱ ራሱ የራሳቸው መጽሐፍ አሁን እዚህ አንተ ያሳየህን መጽሐፍቶች ራሱ ይጋጫሉ። አሁን እዚህ ቅድም በግዕዝ ነው መሰለኝ አይደለ ኤርምዬ ማርያም የምታለቅስበት
አዎ።
አሁን የኢየሱስ እናት ማርያም ለምንድን ነው የምታለቅሰው? ጌታ በሶስተኛ ቀን ሞትን ድል ነስቶ መነሳቱን አላየችም? የተሰጠንን ተስፋ አልሰማችም? እኔ ብሄድ ይሻላል፣ አጽናኙ መንፈስ ይመጣል የተባለውን ሁሉ አልሰማችም ወይ? ለማልቀሷ ለምንድን ነው ያስፈለገው? ሁለተኛ ነገር አሁን እዚህ ጋር እንደ ሰው አይደለችም፣ እንደ መለኮት ከተቆጠረች ለምንድን ነው የምታለቅሰው? እንደገና ሲናገሩ ሰውየው ምንድን ነው ያሉት? ከእናቷ ከሀና አይደለም ሔዋን ጋር ነው የወሰዷት። እና እኛ አሁን ባለፈው ትዝ የሚል ከሆነ የዛሬ 2-3 ዓመት ቲክቶክ እንደጀመርን አንዲት በላይነሽ የምትባል ልጅ ኤርሚዬ ትስላለች። እናንተ ማርያም ሰው ነች እንዴ ብላ በጣም የሰቀጠጣት ልጅ ማለት ነው። በእሷ በጣም ተገርመን ነበረ እኮ። ስለዚህ አባቶች እንደዚህ የሚሉ ከሆነ በእነሱ እንዴት ነው የምንገረመው ማለት ነው። ትክክል ነች እኮ ያች ልጅ ማለት ነው።
እንዲህ አይነት ትምህርት ነው የሰማችው። I don't know ኤርሚ፣ እኔ በጣም አንዳንዴ እኔ እንዴት ነው የሚያስቡት? ጌታ ሆይ ቀጥል። ካገኘኸው ኤርሚ አግኝተኸዋል?
ቆይ አላገኘትም። ስሙ ጠፋኝ። ዲያቆኑ እኔ ጋር መጥቶ በባለፈው ተነጋግሮ ነበር። አሜሪካ ሀገር ላይ ነው ያለው። አሜሪካ ሀገር ላይ ያለው አንድ
ፋሲካው ነው። ፋሲካው።
Thank you፣ አገኘሁት። ፋሲካ ፋሲካው ካሳ thank you። ተባረክ እህትዬ፣ ጸጋ ይብዛልሽ።
አሜን አሜን።
Okay፣ እሱ በቪዲዮ ላይ ለእኛ መልስ ብሎ ባስቀመጠበት ላይ አባ ገብረ ኪዳን ምን እንዳሉ okay፣ ስራ ሆኖባቸዋል ማለት ነው። የሊቀ ሊቃውንት ስምዐ ኮነን አይተናል። እዚህ የሚለውን ደግሞ ስሙት።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
ስራ ሆነንባቸዋል ማለት ነው። ኬት ኬት እየጠቀሱ አሉ። ከድርሳነ ማርያም ከታምረ ማርያም እየጠቀሱ የተሰጠን መልስ ምንድን ነው? ያበደ ውሻ። እኛኛውስ ሊቀ ሊቃውንት ወፍ፣ ጊንጥ፣ ቁስል የሚነክሱ ያላችሁትን በሉ። ግን ለእኛ የተመለሰልን መልስ ድርሳነ ማርያም ላይ እና ታምረ ማርያም ላይ ያለውን ለወንድማችን ለሚኪያስ ነበረ ይህንን መልእክት የላኩትኝ። ሄጄ ጠይቃለሁ ብሎ ስጠይ ብሎ ጥያቄ ሂድና ጠይቅና ንገረኝ ብየው ሄዶ በጠየቀበት ሳምንት ውስጥ ነው የተመለሰው። By the way እያንዳንዱ የምናገረው ነገር በየዕለቱ ጥያቄ ሆኖ ይቀርብላቸዋል።
ውሻ ነው። ውሻ ይጮሃል። ውሻ ደግሞ ይጮሃል። መናፍቃን ደግሞ ለምንድን ነው እመቤታችን የሚጠሏት ሲል ቅዱስ ኤጲፋኒዎስ የተረጎመውን አንድ ሀሳብ ልናገር። በጣም ነፍሴን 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 ያሰርፋታል ቅዱስ ኤጲፋኒዎስ።
ሰማችሁ አይደል? ከድርሳነ ማርያም ከታምረ ማርያም እየጠቀሱ ስራ ሊሆኑብን አይገባም። በእርግጠኝነት ልንገራችሁ፣ ስራ ሊሆኑብን አይገባም። ምን ማለት ነው? አታምጡ፣ ሁለተኛ ሁለተኛ አታምጡ እንደዚህ አይነት ጥያቄ ከመናፍቃን እየሰማችሁ እያሉ ነው። እና የመምህሩ ፎቶችን እንዲያርጉ አስቀመጠ ማለት ነው።
ያበደ ውሻ ምን ይላል ቅዱስ ኤጲፋኒዎስ? እነዚህ ሰዎች ለምንድነው እመቤታችን የሚሳደቡት ይልና ውሻ ጤነኛ ሳለ ጌታውን ያውቃል፣ የጌታውን ሚስት ያውቃል፣ ልጆቹን ያውቃል፣ ቤተሰቡን ይለያል፣ ጎረቤትንም ይለያል። ግን ባበደ ጊዜ ጎረቤት ይለይ የነበረው፣ ልጆቹን ይለይ የነበረው ውሻ ባለቤቱን ጭምር መንከስ ይጀምራል። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል። ቤተ ክርስቲያን እንድትመሰረት ምክንያት ድህን የሆነችውን ድንግል ማርያምን ያከብራል። የክርስቶስ ቤተሰቦች አካሎቹ የሆኑት ቅዱሳንን ያከብራል። ሲያብድ ግን ቅዱሳንንም ይሳደባል፣ እመቤታችንን ይሳደባል፣ ራሱን ክርስቶስንም ይነክሰዋል። ክርስቶስንም አማላጅ ፍጡር ብለው ይሰድቡታል።
አያቸው። በጣም እኮ የሚገርም ነው በእውነቱ እኮ መናፍቃኑ በጣም በጣም እኮ ነው የሚገርመው። ክርስቶስን አማላጅ ነው ብለው ሁሉ ይጠሩታል። ይሉሽን አልሰማሽ ገበያ ባልወጣሽ ይላል የሀገሬ ገበሬ። ክርስቶስን ሁሉ
ለቤተ ክርስቲያን መመስረት ምንድን ነው ያሉት? ማርያም ነች የቤተ
ምክንያቶች አሉት። እሱም ያመጣል። አዎ፣ ክርስቶስን አማላጅ ነች ብለው ይሉ ማለት ክርስቶስን አማላጅ ነው ብለው ይሉታል አለ። ያው ብለውታል። ልክ ነው።
ይሰድቡታል አይደለም ኤርምዬ፣ ይሰድቡታል ነው።
አዎ ይሰድቡታል። አማላጅ ነው ብለው ይሰድቡታል አይደል?
ይኸው መጽሐፍቶቻቸው እነ መጽሐፈ ሰዓታት፣ እነ መጽሐፈ ዚቅ አለኛው ዚቅ እዛ ያው ጥግ ላይ ቁጭ ብሏል። እዛ ጥግ ላይ እታች በኩል መሬት ላይ ያለ መጽሐፈ ዚቅ የቅዱስ ያሬድ። ኢየሱስን ምን ይሉታል? አማላጅ ይሉታል መናፍቃኑ አሉ። ይኸው መናፍቋ ኦርቶዶክስ ኢየሱስን አማላጅ ነው ብለዋለች በዚህ መጽሐፍቷ ላይ ድርሳነ ሰንበት ላይ ገጽ 49 ሁሌ ያሳየኑ ክፍል ነው። እኛ ጋር መረጃ ችግር የለብንም። የራሷ ልጆች እንግዲህ ጥሩ ስያሜ ከሰጧት 49ኛው ገጽ ላይ፣ ያው 49ኛው ገጽ ላይ 17ኛው ምዕራፍ ክርስቶስ ይኸው ጸሎትን ይጸልይላቸዋል እና ያስታርቃቸዋል። ጸሎት የሚጸልይና የሚያስታርቅ ምንድን ነው? አማላጅ ማለት ነው። የት ነው ጸሎቱን የሚጸልየው? በሰማያት። አሁን በሰማያት በአባቱ ቀኝ ሆኖ ጸሎት ይጸልያል። ኦርቶዶክስ ግጥም ያለች መናፍቅ መሆኗን ያው አባቶቻቸው እየመሰከሩ
መንከስ ይጀምራል። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል። ቤተ ክርስቲያን እንድትመሰረት ምክንያተ ድኂን የሆነችውን ድንግል ማርያምን ያከብራል።
አየህ፣ ራሱ ያበደ ውሻ አይነት ሆኖ የሚናገረውን የማያውቅ ሰውዬ ቤተክርስቲያንን ለመመስረቷ ምክንያተ ድኂን ማርያም ናት ይላል፣ ክርስቶስ አይደለም። ቤተክርስቲያን የተመሰረተችው በክርስቶስ ሳይሆን በማርያም ነው እያሉ ነው። ያበደ ውሻ እንደሚለፈልፍ እሳቸው አሁን እየለፈልፉ ነው በስርዓት። በራሳቸው ቃላት ራሳቸውን ሊነገራቸው ይገባል። Mic ሲይዙ ማግጠጥ አይደለም፣ ለትልቅም ለትንሽም የእግዚአብሔርን ቃል ማንም እሱ ስለዋሸበት ጽድቅ አይሆንም፣ እኛ ስለዋሸንበት ኩነኔ አይሆንም። እኛም እነሱም ከዋሹ ውሸት ነው። Okay፣ ያበደ ውሻ አሉ።
የክርስቶስ ቤተሰቦች አካሎቹ የሆኑት ቅዱሳንን ያከብራል። ሲያብድ ግን ቅዱሳንንም ይሰደባል፣ እመቤታችንን ይሳደባል፣ ራሱን ክርስቶስንም ይነክሰዋል። ክርስቶስንም አማላጅ ፍጡር ብለው ይሰድቡታል።
አዎ፣ ክርስቶስንም አማላጅ ብለው ይሰድቡታል። ፍጡር ያበደ ውሻ አስተምሮት ማለት ነው። ምን እንደሚል የለኝ ድርሳነ ሰንበት ገጽ 49 ምዕራፍ 17 ክርስቲያንን ስለሚሉ ሰዎች። ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስም ከባሕሪ አባቱ ከአብ ከባሕርዮቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። ከየት ነው የሚያወጣቸው? መላእክት ከገሃነመ እሳት ውስጥ። ወደየት ነው የሚያመጣቸው? ወደ መድኃኒታችን ስልጣን። መድኃኒታችን ማን ነው? ክርስቶስ። ምን እንዲያደርግላቸው? ጸሎትን ይጸልይላቸው ዘንድ። ከዛስ መላእክት ያቀርቧቸዋል። ጸሎት ከጸለየላቸውስ በኋላ ከአባቱ ከእግዚአብሔር አብና ከባሕርይቱ ከመንፈስ ቅዱስ ጋር ያስታርቃቸዋል። ስለዚህ ኢየሱስን አማላጅ ነው ብለው የሚሉት ቆንጅዬ እብድ ውሾች ናቸው ማለት ነው። እሳቸውም እና የእሳቸው አይነት ሀሳብ ያላቸው ቆጃንጅዬ እብድ ውሻ ማለት በራስዎት አፍ እንደተናገሩት ራስዎት ይወጡታል ማለት ነው። አሁን ሰደበን አይሉ፣ ለእኛ እብድ ውሻ ብለው የመለሱልንን መልስ እርስዎልም ያሉ ቀድሞ ያበዱ ውሻ ሆነው ተገኝተዋል ማለት ነው። አቤት በእግዚአብሔር ቃል ላይ አብዳችሁ አቅላችሁን የሳታችሁ ምን እንደጻፋችሁ የማታውቁ አብሾ ጠጥቶ የደነዘዘ ደብተራ ሁሉ የጻፈውን መጽሐፍ በየጉያዎት ውስጥ ይዘው ኢየሱስ ክርስቶስን አማላጅ ብለው የሚሉት እብድ ውሾች ናቸው ብለው ካሉ እንግዲያው እብዶቹ እናንተ ናችሁ ማለት ነው። ድርሳነ ሰንበት ገጽ 59 49 ምዕራፍ 17። የኤርሚያስ ክፋቱ ያለ መረጃ ንቅንቅ የለም። አለቀ። ይኸው ኢየሱስን ጸሎት የሚጸልይ ለኃጥአን ከየት እያመጡ? ከገሃነም ውስጥ። ማን ነው የሚያመጧቸው? መላእክት። ከዛ አምጥተው ወደ ጌታችን ስልጣን ያቀርቧቸዋል። ከዛ ጸሎት ይጸልይላቸዋል። ከጸለይ በኋላ ከባህሪ አባቱ ከአብና ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። ካቀረባቸው በኋላ ጸሎት ከጸለየላቸው በኋላ መድኃኒታችንም ጸሎት ከጸለየላቸው በኋላ አሁን ጌታችን ኢየሱስ ክርስቶስ በሰማያት ጸሎት ይጸልያል ማለት ነው። አዎ፣ ማን ያለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳነ ሰንበት ገጽ 49፣ 50 እና 51 ላይ ባለው እዚህ 51ኛው ገጽ ላይ መድኃኒታችን ኢየሱስ ማለት ነው ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ከየት አውጥተው? ከሲኦል አውጥተው።
መላእክት ከሲኦል አውጥተው ለኢየሱስ ያመጡለታል። ኢየሱስ አሁን በሰማያት በአባቱ ቀኝ ሆኖ ይጸልያል። ማን ያለው? እብዶች እብዱሾች ያሉት ያበዱ ሰውዬ።
በእሱ ላይ በእሷ ላይ ቤተሰቡን ይለያል፣ ጎረቤትንም ይለያል። ማን? ውሻ። ውሻ ግን ባበደ ጊዜ ጎረቤት ይለይ የነበረው፣ ልጆቹን ይለይ የነበረው ውሻ ባለቤቱን ጭምር መንከስ ይጀምራል።
እውነትዎትን ነው፣ እውነትዎትን ነው፣ እውነትዎትን ነው። ይህንን በደንብ አውቃለሁ፣ እኔ ራሱ በደንብ አውቃለሁ። እሳቸውም እንደኔ የገጠር ሰው ሳይሆኑ አይቀሩም። ምንድን ነው የሚሆነው? በዛ ቤት ውስጥ በኦርቶዶክስ ቤተክርስቲያን ውስጥ እብደት እንደዚህ እንደ እብድ ውሻ የተነሳባቸው አገልጋዮቻቸው እብደታቸው ሲነሳባቸው ጎረቤትንና ባለቤትን፣ ባሪያና ጌታን፣ ተገዢና ገዢን ሊለይበት አልቻለም። አየህ፣ ሲያብዱ እብደቱ ሲጠናወትባቸው በባሪያና በጌታ መካከል፣ በጌታውና በደቀ መዝሙሩ መካከል፣ በፍጡርና በፈጣሪ መካከል፣ በአማላጅና በተማላጅ መካከል፣ በአስታራቂና በታራቂ መካከል፣ በክርስቶስና በቤልሆር መካከል፣ በቤዛና በቤዛዊት መካከል ሊለይ አልቻሉ። ያው እብደቱ ማለት ነው። እብደቱ ማለት ነው። እና ይናከሳሉ። ምን ብለው ነው የሚናከሱት? ራሱ ባለቤቱን ይነክሱታል። ምን ብለው? ባለቤቱን ሲነክሱት ይሰድቡታል ማለት ነው። ምን ብለው? በየሄደበት ሁሉ የወንዶችን ከንፈር ይስማል እያሉ ይነክሱታል ማለት ነው። እነማ? እነዚህ መናፍቃን።
ባለቤቱን መንከስ ይጀምራል። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል።
እናንተ መቼ አከበራችሁትና? መቼ አከበራችሁትና? እናንተ ጋር ክርስቶስ መክበር ማለት የወንዶችን ከንፈር እየሳመ አይደል እንዴ? ማፈሪያ ሁሉ በፊታችን ቆማችሁ አታወሩም። ይሄንን መልስ አንድ
ከበሩት እንጂ ኤርሚ፣ ነፍሰ ገዳይ እያሉ አከበሩት አሉ። በ5 ዓመት ነፍሰ ገዳይ።
እኮ ነው እኮ ልንመጣ ነው። አዎ፣ ከገሊላ ቃና ሰርግ በፊት ታምር አደረገ፣ ሕፃናትን ጨፈጨፈ፣ ገደለ ብላችሁ እ? እውነትም ቆንጅዬ ቢጫ ለባሽ እብድ ነዎት ማለት ነው እርሶ። መምህር ፋሲካው የእኛም ፎቶ ለጥፈ እንደዚህ አርጋ አቀነባብረ ሰርተዋል አይደል? ችግር የለውም። ግን ያበደው ማን ነው? ኑ እስቲ እንነጋገር። ነገረ ክርስቶስን ጭቃ ያቦኩ መጽሐፍቶቻችሁ አትቆሙም እኛ ፊት። በእውነት ነው ብዬ የምለው አትቆሙም እኛ ፊት።
ቤተ ክርስቲያን እንድትመሰረት ምክንያተ ድኂን የሆነችውን ድንግል ማርያምን ያከብራል።
ከዚህ የባሰ ምንፍቅና ላይ ክደት ቁንጮ ቤተክርስቲያን ለመመስረት ምክንያተ ድኂን ነች ማርያም። መጽሐፍ ቅዱስ እንደዛ ያስተምራል? የለም። ሲጀምር እኮ ማርያም ክንፍ አላት በሁሉ ቦታ ትገኛለች ብሏል። እሱም ቪዲዮ አሰማለሁ አሁን።
ክርስቶስንም አማላጅ ፍጡር ብለው ይሰድቡታል። በእሱ ላይ በእሷ ላይ ብቻ ተነስተው የቀሩ እንዳይመስላችሁ። ለምንድን ነው ሲባል ውሻው በማበዱ ምክንያት የጌታው መልክ ይቀየርበታል፣ የቤተሰቡ መልክ ሁሉ ይቀየርበታል ይላል።
ስለዚህ መልኩ ሲቀየርበት ልክ እንደ አርሴማ ይመስለዋል። ከአርሴማ እኩል ያደርጉታል። እውነታቸውን እኮ ነው እሳቸው። ታያለህ። ደግሞ ጥሩ ቦታ ነው pose ያደረገውት መድኃኔዓለም በእኔ እጅ በኩል አልፎ የቤተሰቡ መልክ ሲጠፋበት አርሴማን ከክርስቶስ ጋር፣ ተክለ ሃይማኖትን ከጌታ ጋር ሁሉን አምጥታችሁ ሁሉም እኩል ናቸው፣ መሳ ለመሳ።
ቃንም አይምሯቸው ስለተነሳቸው ፈጣሪ የሆነው ኢየሱስ ክርስቶስ በፍጡር መልክ ይታያቸዋል። የፈጣሪ እናት የሆነችው እመቤታችን አንሳ ትታያቸዋለች፣ ጣዖት ትሆንባቸዋለች። በእነሱ ሕሊና ላቲ ስብሐት የእሱ ልጆች ሐዋርያት ሁሉ ቅዱሳን ሁሉ በእነሱ የተናቁ ይሆኑባቸዋል።
አዎ፣ እናንተ ግን ስታከብሯቸው እኮ አየን። እናንተ ስታከብሯቸው ይህን ደብተራማ በአንድ እግሩ ነው የምናቆመው፣ በአንድ እግሩ። እናንተ ማስታከብሩ እንደዚህ አየን እኮ ምን እንዳሉ እንደዚህ አየን።
ቆይማ እናንተማ ስታከብሩት እንደዚህ ብላችሁ እንደዚህ ስትሉ ሰማን። የቱ ጋ ነው?
እኚህ ሰው አሁን ሌላኛው የቤተ ክርስቲያን ፈተና የሆኑ ናቸው። ወደ October አካባቢ ላይ 2022።
Wait፣ ብዙ ቪዲዮዎች ስላሉኝ እነሱ ክርስቶስን ሲያከብሩት እንዴት እንዳሉ እዚህ አንድ ቪዲዮ አለ ካገኘሁት፣ ብዙ ቪዲዮዎች ስላሉኝ። Okay፣ ክርስቶስን ሲያከብሩት አባ ገብረ ኪዳን።
አሁን ማርያም አምላክ ናት። እንደ ያችን ማርያም እኛ ቤት የለችም። ለሌለ ነገር ነው መልስ የሚሰጡት። እንግዲህ ክንፍ ያላት ማርያም ብቻ ናት። ለሁሉም ትደርሳለች፣ ሁሉ ቦታ ትገኛለች። ቦታ አይከለክላትም። ፍጥነቷ ረቂቅ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው። ወስሉስ ስምኪ በኀበ እግዚአብሔር።
ለሌለ ነገር መልስ ሰጠው መልስ ማርያም አምላክ ናት እያሉ ይላሉ መናፍቃኑ። እኛ ኦርቶዶክሳውያን እንዳልን ይላሉ። እዛ ምን አሉ? ምን አሉ? Okay።
ኤርሚዬ፣ ይሄ የመጀመሪያው አሁን ቲክቶክ ከመጣ በኋላ የሰበኩት ነው። ያኛው ቲክቶክ ሳይመጣ በፊት ነው ክንፍ አላት ምን አላት ያሉት ማለት ነው።
መልስ ስጡበት። ያ ቤቱን እናንተ ምሩት። መልስ ስጡበት።
አዎ አይ መጀመሪያ ክንፍ አላት በሁሉ ቦታ ትገኛለች ምናምን ብለው ሰብከው ነበረ በድሮ ማለት ነው። እና አሁን ብዙ ጥያቄ ሲመጣ ነው መልሰው እንደገና ቃላቸውን ያጠፉት።
ያኔማ እኛማ አሜን ስንል ነበር እኮ። እነ ዳጊ ናችሁ እናንተ ናችሁ እንጂ ያላላችሁት ክንፍ አላት ሲሉን እኛም አሜን ብለን ነበር።
አዎ ግን በቃ አሁን ይሄ በደንብ ያስታውቃል። የበፊት ምልህ መቼስ አንድ ሰው ናቸው አይደለም፣ ሁለት ምላስ ሊሆኑ አይችሉም። እና አሁን ጥያቄ ሲበዛ ነው ወዲያው ደግሞ ቀየር አድርገው ያቺ ማርያም እኛ ቤት የለችም ያሉት። ወይ እንግዲህ ያችኛዋ ማርያም አድርጋለች ማለት ነው መጀመሪያ የነገሩ።
እሺ፣ በሁሉ ቦታ የምትገኘውስ ዳጊ ምን ነው ዝም አላችሁ? ሜርሲ ዋናው ላይ ሲደርስ ጭጭ አላችሁላችሁ።
አረ በጣም ገርሞኛል።
በኢትዮጵያም ይተነፈሳል እኮ አለ እኮ ዶክተር ዘጠነ። ኢትዮጵያም ይተነፈሳል፣ ቻይናም ይተነፈሳል ይላል። ነፋስ ሁሉ ቦታ ይገኛል። ጌታ።
ሜርሲ።
ያ እውነት ነው። ቲክቶክ ከመጣ በኋላ ነገሮችን እኮ ለማቀዝቀዝ በጣም ብዙ ነገር ተብሏል። ጸጌ እንዳለችው ባለፈውም እንዳየነው ያንን የቤተ ክርስቲያኒቷን የጸሎት መጽሐፍ የኛ አይደለም የአንግሊካንና የፕሮቴስታንቶች ተጽዕኖ አለበት ብለው መጽሐፉን እንደካዱት፣ አሁንም እዚህ ቲክቶክ ላይ ያለውን እሳት ለማብረድ ቲክቶክ ከመጣ በኋላ እና ቲክቶክ ሳይመጣ በፊት የነበረ ስብከት እንደሆነ ጥሩ ማስተዋል ነው። እኔ እንደውም አላየሁትም ነበር። ትክክል ነው። እና እንግዲህ በአንድ አፍ ሁለት ምላስ ብለናል። አሁን እነሱ እየገቡ መልስ ቢሰጡበት መልካም ነበር፣ ግን ከርቀት ነው አርቀው ነው የሚተኩሱት። Platform ኡ ላይ መጥተው የመወያየት እድልን አይፈልጉም።
አዎ፣ ስለተወገዙ አይመጡም እህትየው።
አዎ እሱን እኮ ነው የምለው።
አዎ፣ በ serious ነው ያስጠነቀቋቸው። የእውነት እንዳትሉ በ serious እዛ ቤት እንዳትገቡ ብለው አውግዘዋቸዋል። ስለዚህ እታች ሆነው ይስሙ። እኛ እንደ እግዚአብሔር ቃል ትክክል አለመሆኑን እንናገር። እዚህ በጣም ብዙዎች ስላሉ ማለት ነው። 435 አሁን እዚህ ያለ ህዝብ በሙሉ ጴንጤ አይደለም አሉ፣ ግን አይገቡም። አንደኛ ቢገቡ መልስ አያገኙለትም ለሚጠይቀው ጥያቄ ማለት ነው። እኔም በሆነ አላረገውም። የእውነት ዝም ብዬ እንደው በሃይማኖት ቀናኢነት ዝም ብዬ ተነስቼ ልሞግት ዝም ብዬ ልከራከር ብዬ ካላልኩ በስተቀር ምን ብዬ እላለሁ? አሁን አንድ ኦርቶዶክሳዊ በሆን እናንተ ፊት ገብቼ ምንድን ነው የማወራው? እ? ጠዋት የተናገሩትን ማታ የሚረሱ መምህራን እየቃዡ የተናገሩትን ንግግር ምን ብዬ ነው እኔ መልስ መልሰው? ምን እንደጻፉ የማያስተውሉ መምህራን የተናገሩትን ጽሁፍ ላይ ምን ብዬ ነው የምመልሰው?
እነሱ እኛን በሚከሱበት ክስ እነሱ ራሳቸው ቤታቸው ውስጥ ተገኘ። ኢየሱስ ስለ አማላጅ ይሉታል፣ በሰማይ ይጸልያል ብለው ይላሉ፣ ሎቱ ስብሐት ብለው ይላሉ። ይኸው ራሳቸው በራሳቸው መጽሐፍት ላይ በሰማይ ኢየሱስ ክርስቶስ ይጸልያል ብለው ይላሉ። ይመጡና ክርስቶስን ካዱት ይሉናል፣ አላከበሩትም ይሉናል። ራሳቸው ግን ሲያዋርዱት እናያለን። ስለዚህ እኛ ከመጡ ይምጡ፣ ካልመጡ እኛ መናገር ያለብን ላይ እንናገራለን። እህቴ እና ቀጥሉ።
እሺ ኤርሚዬ፣ እሺ ተባረክ። ኤዱ እያለሽ?
አለው አለው መስዬ፣ ሁላችሁንም እየሰማኋችሁ ነው። ሰላም ለዚህ ቤት ይሁን፣ ሰላም ለዚህ ጉባኤ። መስዬ የኔ ቆንጆ ልጅ የምወድሽ ወንድማችን ዘማሪ ዳጊ፣ ኤርሚዬ ወንድማችን በጣም የምንጠብቅህ በጉጉት የምንጠብቅህ እስክትከፍት ድረስ፣ ጸግዬ እህታችን ስትለው የነበረው ነገር ትክክል ነው የተናገርሽው። ከቲክቶክ በፊት እና ከቲክቶክ በኋላ ያለውን በሙሉ አሁን ቪዲዮዎቹ ምኑ ምኑ ሁሉንም check ስለምናደርገው ሁሉም ነገር አሁን በግልጽ እየወጣ ነው። እና አሁን መጀመሪያ ስለ እስኪ ከፈቀዳችሁልኝ ስለ ሁለት ነገር ልናገር እና ምክንያተ ድሂን፣ ምክንያተ መሰረት ምናምን ይላሉ። አሁን ኤርሚ ሁልጊዜ እንትን ይላል። ይሄ እንትን ምንድነው? አገልጋዮች የቤተ ክህነት ሰዎች ከሆናችሁ ኑ ከኔ ጋር፣ ሌሎቹን አልፈልግም፣ ምእመኑ ምን ወጣው ምእመኑ የሚለው ነገር አለና እውነቱን ነው history። እንደውም እኔ በጣም ለምእመኖቹ በጣም አደንቃቸዋለሁ። ለምን የሚችሉትን ሊፍጨረጨሩ የሚችሉትን ሊመልሱ ይመጡና ከዛ ጥያቄ ይሆንባቸዋል። ከዛ ላይ ይሄዱና አባቶችን ጠይቄ እመጣለሁ ይላሉ። የሁሉም መልስ ይሄ ነው። ምዕመኖቹ ደግሞ ያው አሁን አሁን ላይ መልስ ስለሌላቸው እጅና እግራቸውን ይዘው ቁጭ ብለዋል ማለት ነው። እና ስለ ሁለት ነገር መናገር የፈለኩት ምንድን ነው፣ ምክንያተ ድኂን እያሉ ሲሉ ነበር ሰውየው። ነገር ግን አንደኛ ቆሮንቶስ ምዕራፍ 3 ምን ይላል? ሁላችንም የምናውቀው የተማርነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ስለ መሰረቱ ስለ ኢየሱስ ክርስቶስ ትንሽ ከላይ ጀምሬ ባነበው ደስ ይለኛል። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የሐናጺ አለቃ መሰረትን መሰረትኩ ይላል። ያ የእግዚአብሔር ጸጋ የተሰጠውን ጸጋ የኢየሱስ ክርስቶስን ጸጋ ሊመሰርት መሰረትኩኝ ይላል። ሌላውም በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። የተማርነውን ትምህርት ነው። አሁን ይሄ የተማርነውን ትምህርት እንዴት እንደምናንጽ፣ ለሌላው እንዴት እንደምናንጽ እንድንጠነቀቅ ነው። እንግዲህ እናንተም ታስተምሩኛላችሁ የተሳሳትኩት ነገር ካለ። ከዛ ቁጥር 11 ላይ ምን ይላል? በደንብ አድርጎ አስረግጦ ከተመሰረተው በቀር ማንም ሌላ ሊመሰረት አይችልምና አለና እርሱም ኢየሱስ ክርስቶስ ነው። ሃሌሉያ። መሰረታችን ምክንያተ ድኂን አሳመሩት ማለት ነው። እንግዲህ በእነሱ ቤት አሳመሩት አባባሉን። ምክንያተ ድኂን never ever በቃ እንደውም እሷ መደንገጧ በራሱ እንኳን ማርያም በጣም ልብ የሚነካ ነው። እንዴ እንዴት ይሆናል ይሄማ እንዴት ይሆንልኛል ብላ ስትለው ለመልአኩ ድንጋጤዋ አይ አውቃለሁ እኮ ትለው ነበር። ብታቅ ኖሮ እኮ I got it አውቃለሁ it's okay ምናምን ትለው ነበር። እሷ ግን ደንግጣ ምናምን ነው በቃ በጣም። ከዛ በኋላ ጸሎቷን ደግሞ አንብበነዋል ሁላችንም፣ ነፍሴ ጌታን ታከብረዋለች እያለች ያከበረችው ማለት ነው። ቀጥሎ እብድ ውሻ ምናምን ሲሉ ነበር። አባባላቸው ራሱ እሳቸው ይመስላሉ እብድ ውሻ። እኛ አባት በብዙ እኔ ሁልጊዜ ነው ትዜ የሚያቀርበውን የእሳቸውን ይሄ ቪዲዮዎች በጣም ያስቀኛልና እንትን እላለሁ እና እብድ ውሻ፣ ያበደ ውሻ እንደዚህ የሆነ ባለቤቱንም በኋላ ላይ ይክዳል፣ ባለቤቱንም ይነክሳል። እንደዚህ አይነት መጽሐፍ የለም። ካለም ደግሞ የተረት መጽሐፍ ነው። ነገር ግን እኛ መጽሐፍ እንደሚናገር መጽሐፍ እንደሚለን እንደተማር ነው። እግዚአብሔር ይባረክ። በእውነት አንዳንድ ጊዜ እነ እንዳልክ እንደ እብድ ሆነው ሲያወሩ እንደ እብድ ሆነው ሲናገሩ እነዚህ ወጣቶቹ መጽሐፍ ቅዱስም ያንን ደግሞ ይላል እና ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 13 ሁላችንም እናውቀዋለን ይሄንን ቃል። ከ12 ወይም ከ11 ጀምሬ ላንብበው። ስለ ማስታረቅ አገልግሎት ነው እና እንግዲህ የጌታን ፍርሃት አውቀን ሰዎችን እናስረዳለን፣ ለእግዚአብሔር ግን የተገለጥን ነን። አሁን የጌታን ፍርሃት አውቀን ነው አይደለ ለሰዎች የምናስረዳው። ለእግዚአብሔር ግን የተገለጥን ነን፣ በህሊናችሁም ደግሞ የተገለጥን እንደሆነን ተስፋ አደርጋለሁ። መጽሐፍ ቅዱስ በጥንቃቄ ሲነበብ ደስ ይላልና በህሊናችን ደግሞ የተገለጥን እንደሆንን ተስፋ አደርጋለሁ። በህሊናችሁም ለነሱ በህሊናችሁም ነው ያላቸው። ህሊናችን እንግዲህ ሁል ጊዜ ይናገረናል።
ህሊናችን ሁል ጊዜ የሆነ ነገር ክፋትም አደረግን፣ ጥሩም አደረግን፣ መስጠትም ፈለግን፣ መንፈግም ፈለግን፣ ምንም ነገር ህሊናችን ነው በቃ እንትን የሚያደርገን የሚነግረን። እና በመልክ እንጂ በልብ ለማይመኩ ይልና ቆይ፣ ወደ ግዕዙ ሄደብኝ። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 2 5 ይልና ከዛ 13። ወይኔ ወደ ግዕዙ ሄደብኝ በኢየሱስ ስም። እሺ።
ሄዱ የሀሳብሽን ጠቅልይ።
አዎ፣ በቃ አገኘሁት። አሁን በመልክ እንጂ በልብ ለማይመኩ የምትመልሱላቸው መልስ እንዲኖራቸው በእኛ ልትመኩ ምክንያት እንሰጣቸዋለን እንጂ ራሳችንን ደግሞ ለእናንተ የምናመሰግን አይደለንም አለና እብዶች ብንሆን ለእግዚአብሔር ነው፣ ባለ አእምሮች ብንሆን ግን ለእናንተ ነው። እኛ እብዶች ብንሆን ለጌታ ነው። እብዶች ብንሆን ለእግዚአብሔር ነው። ውሻ ለሰው ለምናምን አይደለም። ይሄንን ለማለት ነው። በጣም ደስ የሚል ውይይት ነው ያለው። ሌሎቻችሁ ቀጥሉ። እግዚአብሔር ይባርካችሁ። ተባረኩ።
ተባረኪ ኤዱዬ። ዛሬ ቅልብጭ ያለ ንግግር ነው የተናገርሽው።
ኧረ ተይ አንቺ ልጅ እንደው ተይ ተይ ተይ።
ሌላ ጊዜ ሰዓታችንን ነበር የምገኘው።
አዎ።
ተባረኪ።
ይቺ ላፕቶቿ ወደ ግዕዝ ትወስደኛለች። ለምን እንደሆነ እኔ እንጃ። እኔ ደግሞ ግዕዙንም download አላረኳትም። ራሷ ይቺ ላፕቶቿ መገዘት አለ።
ተባረኪ። ኤዱዬ፣ ጸጋ ይብዛልሽ። ተባረኪ። እንደዚህ ይልመድብሽ ብለናል። እሺ ወንድማችን ፋሲካ አለክ? አንድ ቁጥር ስጽፍ ነበር ግን already ኤዱ ጀምራ ነበር። ይቅርታ።
መስዬ እንዴት ነሽ? ደህና ናችሁ?
አለን አለን። እንኳን ደህና መጣ።
ሰላም አላልኳችሁም ቅድም። ቢላቭ ዳጊ፣ ኤደን አንድ ከተማ ነን እንግዲህ እንገናኝ። እጸገነት ሁላችሁም ሰላም ናችሁ?
እንዴ፣ አንድ ከተማ ነን እንዴ?
ራስሽ ደውለሽ ነበር እንዴ?
አትላንታ እ?
አዎ እንዴ ባለፈው ደውለሽ ነበርኩ ረሳሽው።
ወይኔ በቃ ከነ ቅጣቱ ሌላ ቀን እናወራለን። እሺ።
እሺ፣ እግዚአብሔር ክብሩን ሁሉ እግዚአብሔር ይውሰድ እና እኔ ሁሌ የምለው ነገር አለ። ኤርሚን ዳጊ እዚህ ላይ ያላችሁ ሞላ አገልጋዮች ስላልዛላችሁ በተለይ ኤርሚና ዳጊ ለረጅም ጊዜ ኤርሚ ኒቂያ ጉባኤ የሚባለው የመጣው እዚህ ላይ social media ላይ በሚደረገው እንቅስቃሴና ወንጌል ነው። መጽሐፎቹ ተገልጠው ስለወጡ ነው እንጂ እዛ የተሰበሰቡበት ምክንያት ይሄ ነው። ምሁራንም ሊቃውንትም የተባሉት ወጥተው ቅድም ኤርሚ ሲያሳየው በሙሉ የነበረው የተናገሩት ነገር በሙሉ ከዚህ ከወንጌሉ መውጣቱ ነው። በእውነት እኔ እጅግ አድርጌ እግዚአብሔርን አመሰግናለሁ። መጽሐፍቶቹ የተደፈኑት የነበሩትን ሰዎችን ብትጠይቁ፣ እናቶች አባቶችን ብትጠይቁ መድገም በስተቀር መጽሐፍ ቅዱስን አያነቡትም። ይደግማሉ። በቃ እንትን እኔ ውዳሴ ማርያምን ነው ማነበው እንደዛ ነው የሚሉት ሰዎቹ በሙሉ። እና ምንድን ነው የሚለው እስቲ ውዳሴ ማርያም ተብሎ ለሰዎቹ ወጣላቸው። መጽሐፍቶቹ ሲገለጡ ባይገለጡ ኖሮ ይሄ ነገር ወንጌል ሰው አይገባው ነበር። እና እግዚአብሔርን እጅግ አድርጌ አመሰግናለሁ። ትናንትና ኤርሚ ሲናገር ነበር። እነ ጳውሎስም ሞጋች ነበሩ። ጌታ ኢየሱስ ክርስቶስም ይሞግት ነበር እና ሁላችንም እንደው እንደሚያበረታታን ሁላችንም መሞገት አለብን። ሁላችንም መስበክ አለብን። ሁላችንም መውጣት አለብን። እኔ በእውነት ወንጌል እሰራለሁ በጣም፣ ግን አንድ ነገር በዚህ በኤርሚና በነዳጊ የተማርኩት ነገር ምንድን ነው? ስለ ኦርቶዶክስ በደንብ ነው የተማርኩት ማለት እችላለሁ። በደንብ። እና አሁን እኔም ራሴ የእግዚአብሔር ቤት ቅናት በላኝ ለኢትዮጵያኖች ማለት ነው። ብዙ ጊዜ ወደ ሌላ ቦታ ነበር ድሮ ክርክር ነበር ከነሱ ጋር በጣም ከባድ ነበር እና አሁን ግን አበሾች ሰፈር ሄጄ ኤደን ታውቂዋለሽ፣ ወልማርታቸው እዛ ክላርክስተን የኦርቶዶክስ ቸርቾች አካባቢ ሄጄ ሲወጡ በ mic ማርያም አታድንም ምናምን በደንብ ነው የምልህ፣ ይሳደባሉ ምናምን፣ በደንብ ለእነሱ መስበክ ጀምሬያለሁ። እና ሁላችንም ይሄ ነገር ያስፈልገናል እና ይሄንንም ደግሞ ክብር ለእግዚአብሔር ይሁን። ለምንድን ነው ይሄንን አድርገው ብሎ ከዚሁ ስለተማርኩኝ እኔም ደግሞ ይሄ እሳት ተተላልፎብኝ ነው። Homeless ministry ነው የምሰራው በብዛት፣ ግን ወደዚህ አሁን ደግሞ ወደዚህ በኩልም መጥቻለሁ። ሁለቱንም አድርጌያለሁ ማለት ነው። እና እነዛ ቄሱ ሲናገሩ ጊዜ ምንድን ነው ትዝ ያለኝ? ፈሪሳውያንን ጌታ ኢየሱስ ክርስቶስ የተናገረው ነው። እናንተ እንደ መቃብር ናችሁ፣ ከላይ ያምራሉ ልብሱን ለብሰው ምን ብለው፣ ያው ኦርቶዶክሳውያን ምዕመናኑ እንደዛ ከልብስ ምናምን ጋር ደስ ይላቸዋል፣ ቅዱስ ይመስሏቸዋል፣ ባህታዊ ናቸው ይባላሉ። ግን ከአንደበታቸው የሚወጣው ግን እስር እንዳለ እንደ ሬሳ እንደ ጨለማ ነው። ምንድን ነው የሚናገሩት? መልሰው ትክክል ያልሆነውን ነገር ጌታ ኢየሱስ ክርስቶስን በቅዱስ መንፈስ በመንፈሱ የሚያስወጣውን አጋንንት በበዙኤል ያስወጡታል ብለው ተናገሩ። ይሄ ማለት ምንድን ነው? ወንጌልን በሐሰተኛ ወንጌል መምታት ማለት ነው። እሳቸውም እንደዚህ ነው ያደረጉት። ይህ ሰው ምንድን ነው ያደረጉት? መልካም የሆነውን ወንጌል ኢየሱስ ክርስቶስን ይሰድቡታል፣ አማላጅ ይሉታል። መጽሐፍ ቅዱስ ነው የሚለው አማላጅ ቤዛ ኢየሱስ ክርስቶስ ነው። እኛ ደግሞ ማርያምን እነሱ ማርያም የሚሏት በእውነት አሁን ቪዲዮ ጌርሳም ነግሮኝ እያጠናሁት ነው፣ እየሰራው ነው። ብታዩ አቴቴና ራሄሎ ነው የምትባለው። ከዛ ጋር ነው የሚገናኘው። እንዲያውም ስሟ በዓሎቹ ሁሉ የመጡት ከዛ ነው። Western studies ብታዩ፣ ጉግል ብታደርጉት እንደዛ ነው። እና ይሄ ነገርን እሳቸው ለሆዳቸው ነው ምለው፣ እንግዲህ እንደ ፈሪሳውያኑ ለሆዳቸው ስለሆነ ሆዳቸው እንዳይነካባቸው ወይም ደግሞ አንዳንዶቹ ደግሞ አጋንንታቸው እንዳይነካ በሱ ስር ስላሉ ምንድን ነው የሚያደርጉት? ወንጌልን፣ ንጹሕ የሆነውን ወንጌል በሌላ በሐሰተኛ ወንጌል መጽሐፍ ቅዱሱን edit አድርገው ክርስቶስ አማላጅ ነው የሚለው ፈራጅ ነው ካሉ በኋላ ያኛው ትክክል እንደሆነ በሐሰት ትምህርት ያስተምራሉ። እና በጣም በጣም የሚገርም ነው በእውነት ያቃጥላል። ምን ብዬ ልንገራችሁ፣ በጣም ነው የሚያቃጥለው። ግን እኛ ግን ከመናገር እና ከመሞገት በየትኛውም ባገኘናቸው ቁጥር አንለቅም። ገቡ አልገቡ ምን አላሉም፣ ግን መናገር፣ እውነቱን መናገር፣ ተናገር እውነቱን እውነት ነው፣ በዛው ይቀጠላል ማለት ነው። ለእግዚአብሔር ክብር የተጠራ ነውም ለዚህ ነው። አበዱም ቢሉንም ደግሞ ለክርስቶስ ያበድንን። አዎ፣ በፍቅሩ ተነክተናል። የፍቅሩ ባሪያ ነን። ምንም ችግር የለውም። እነ ጳውሎስም ተብለዋል። ጌታ ኢየሱስ ክርስቶስን by the way ብለውታል እንደዛ። ስለዚህ እኛ አምላካችን ያለንን እውነቱን እንናገራለን እስከ መቼውም ድረስ። እና የሚናገሩት ነገር ለኤርሚ አሁን እንደዚህ ቢናገሩ ቢሰድቡ ተናግረሃል፣ ተክሊልህ ነው እንጂ የሚጨምረው የሚቀንስብህ ነገር የለም። እነሱ ተሳደቡ ምን አሉ፣ እንደ ክርስቶስ መሰደብ ለእኛ ክብር ነው። እግዚአብሔር እጅግ አድርጌ አመሰግናለሁ። ተባረኩ።
ተባረክ ፋሲካ፣ የጸጋ ይብዛልህ። ተባረክ። ጸጊ አለሽ ሀሳብ የምትጨምር?
መርሲ ፋሲል።
ፋሲል፣ እሺ። ከኤፍቢ ጋር እኮ የተመሳሰለብኝ ነው ስማችሁ። እሱ ፋሲካ ነው።
ፋሲሎ፣ እኔ በእውነት ከአንተ ጋር እወጣለሁ። እንደዛ አይነት ስትወጣ እንደዋወልና መቼም በቀደም ስንደዋወል ተሸዋውለናል። አንተም ስደውል እኔም ስደውል ለማውራትም አልተመቸንም። እንደዚህ ይዘህ እዛ እነሱ ጋር ስትሆን ሰዓታቸው የእነሱ ጠዋት ነው። ግን በቃ ከአንተ ጋር እሰራለሁ።
ስልክ ስላለ በቃ በስልክ አውሩ፣ ሄዱ በስልክ አውሩ። እሺ፣ ዳጊ ያለ ከሀሳብ ዳጊ ጸጊ ያላችሁ? እሺ፣ ምክንያተ ድህን የሚለው ላይ በተለይ ኤዱም reflection ሰጥታበታለች እና የእግዚአብሔር ቃል ግን ምን ይላል? ኤርሚ የሚዘጋም ከሆነ የሚቆይም ከሆነ እስኪመጣ ድምፁን እስከሚያሰማ እንቀጥል። የመዳን ምክንያት ይሏታል እንግዲህ ማርያምን በኦርቶዶክስ ተዋሕዶ ቤተክርስቲያን፣ ምክንያቱም እሱን ስለወለደች የዳንበትን ስለወለደች የሚሉት አሉ። የሚጠሯቸው early church fathers ኦችም አሉ። የእነሱ ደግሞ ሲነሳ ሌላ ነገር ነው ያለው። ግን እኛ ምን እንላለን?
የመዳን ምክንያት መጽሐፍ ቅዱሱ ምን ይላል? ምክንያቱም እኛ ወንጌል አማኞች መጽሐፍ ቅዱስ ብቻ ብለን የምናምን ስለሆነ ማለት ነው። መጽሐፍ ቅዱስ ብቻ ብለን የምናምን ስለሆነ የዕብራውያን ጸሐፊ ምን ብሏል? ምንም ልጅ ቢሆን ይላል ኢየሱስን ማለት ነው፣ ከተቀበለው መከራ መታዘዝን ተማረ ይልና ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ይለናል፣ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ነው የሚለው። በጣም በሚገርማችሁ ሁኔታ የመዳን ምክንያት ተብሎ የእግዚአብሔር ቃል የሚናገርለት ኢየሱስን ብቻ ነው። ሌላ የመዳን ምክንያት የሆነ የለም። ባለፈው እኮ የቤዛነቱን ጉዳይ ብፁዕ አቡነ ገብርኤል ባነሱት ጉዳይ ላይ እኮ በጋሻው እኮ ብሏል አይደል? ግንበኛ ይለዋል መጽሐፍ ቅዱስ። ስለዚህ የግንበኛ እናት ግንበኛ ልትሉ ነው ወይ ብሏል እኮ። ስለዚህ እሱ የመዳናችን ምክንያት ስለሆነ እሷም የመዳናችን ምክንያት ናት የምትሉ ከሆነ እንግዲህ በጋሻው ወንድማችን በጋሻው ያነሳውን መመለስ ይኖርባቸዋል። ግንበኛ ስለተባለ የግንበኛ እናት ግንበኛ ናት ወይ ልትሉ ነው የሚለውን መመለስ ይኖርባቸዋል ማለት ነው ወገኖች። ስለዚህ እነዚህ አይነት ነገሮች ያሉት በምንድን ነው ስትሉ ከመጽሐፍ ቅዱስ ውጭ ባሉ ዛሬ የዚህ ቤት ርዕስ በነበረው በሌሎቹ መጽሐፍቶች ሲነሱ ራስ ምታት እያመጡ ያሉ መጽሐፍቶች ለምን ሙሉ ለሙሉ ከቃሉ ጋር ስለሚጣሉ፣ ሙሉ በሙሉ ከቃሉ ጋር ማች ስለማያደርጉ ሲነሳባቸው አይፈልጉትም። ሲነሳባቸው ይሸሻሉ። የእኛ እስኪመስል ድረስ እኛን ትወዱታላችሁ ይሉናል። መጽሐፍቶቻቸው የእኛ እስኪመስሉ ድረስ ስለ ድህነት እያወሩ፣ ስለ ዘላለም ሕይወት እያወሩ፣ ስለ መዳን ከሲኦል ስለ ማምለጥ የእግዚአብሔር ልጅ ስለመሆን እያወሩ እነሱን መጽሐፍቶች ትወዷቸዋላችሁ። እኛ በመጽሐፍ ቅዱስ ብቻ እንድትወያዩ መከራከሪያ አይደሉም የሃይማኖት ይሉናል። ሙሉ ለሙሉ ጥለናቸዋል በሉንና ከእናንተ ጋር በመጽሐፍ ቅዱስ ብቻ እናወራለን። ሙሉ በሙሉ ከትውልዱ እጅ አስጥሉትና አዋጅና አውጁ። ቤተ ክርስቲያኒቷ በምድራችን ላይ ትጩህ፣ አዋጅን ታውጅ። ከሲኖዶሱ አንድ ድምፅ አንድ መግለጫ ይበቃል። ምድሬ ላይ ላለው ኦርቶዶክሳዊ አማኝ በቃ ከመጽሐፍ ቅዱስ ውጪ ያለው በዘመናት መካከል እስካሁን እኛ እጆች ላይ ያሉት ትርፍ መጽሐፍቶች ከቃሉ የተጣሉ ናቸው። አሁን ላይ ንስሐ ገብተናል ብላ በእግዚአብሔር ፊት ቤተክርስቲያኒቷ ይቅርታ እስካልጠየቀች ድረስ እኛም መሳባችንን አናቆምም። እናንተም እነዚህ መጽሐፍቶች ተስበው በተገለጡበት ስፍራዎች በሙሉ መሸማቀቃችሁ አይቀርም አይቀርም። ለምን? በአምላኬ እውነት ላይ የሚዋሹ መጽሐፍቶች ስለሆኑ። የኢየሱስን ደም ከሌላ ፍጡር ጋር እኩል የሚያስተካክል፣ የመስቀሉን ዋጋ እኩል የሚያስተካክል፣ ሌላው ቢቀር አብ ወልድ መንፈስ ቅዱስን ከመስቀሉና ከማርያም ጋር እኩል የሚያስተካክል፣ በመለኮት አንድ በአካል ሶስት ብለን የምንላቸውን እነሱ እንደ አንድ ቆጥረው ሁለተኛ ስላሴ መስቀሉን ሶስተኛ ስላሴ ማርያምን አድርገው የሚቆጥሩበት ነው። ስለዚህ እነዚህ መጽሐፍቶች በአዋጅ ተነግሮ ከምድራችን ላይ የትኛውም የኦርቶዶክስ አማኝ እንዳይጠቀማቸው እስካልተደረገ ድረስ እኛም መግለጣችንን አናቆምም ማለት ነው። እንግዲህ እስከ መዳን ምክንያት ድረስ ተዋሽቷል። እስከ መስቀሉ ዋጋ ድረስ ተዋሽቷል። ደሙ እስከፈሰሰበት ድረስ ተዋሽቷል። ሕማሙ ላይ ተዋሽቷል። የከፈለው ዋጋ ላይ ተዋሽቷል። የመዳን ምክንያት ሌላ ተደርጓል። ዕብራውያን ጸሐፊ ግን ለዘላለም የመዳን ምክንያት ሆነልን ይለናል። እሱ የእግዚአብሔር አብ ልጅ ለምድራችን አሜን ፈውስ ይሁን። ለምድራችን ፈውስ ይሁን ወገኖች። እኛ አምልጠናል አይደል? እዚህ የምንጮኸው ማን ስላለ ነው? አሉ የስጋ ዘመዶቻችን አሉ፣ ጓደኞቻችን፣ አብሮ አደጎቻችን አሉ፣ ዘመዶቻችን አሉ፣ የምንወዳቸው በዙሪያችን እንዲያመልጡ ወራሾች እንዲሆኑ የምንፈልጋቸው አሉ። ለዚህ ነው የምንጮኸው። ደልቶን አይደለም፣ ተመችቶን አይደለም። ባገኘነው ትርፍ ሰዓት ሁሉ መተን እዚህ ጋር የምንጮኸው። አብዛኞቻችን ከኢትዮጵያ ውጭ ነው ያለነው ወገኖች። ገንዘብ make ማድረግ እንችላለን። እዚህ ቁጭ የምንልበትን ሰዓት በጣም access አለን ስራ ለመስራት፣ ስራ ለማግኘት።
ነገር ግን የምናገኘውን አንድ ስራ ሰርተን የምናገኘውን ትርፍ ጊዜ even ስራ ላይም ሆነን ግን ወንጌሉን የመንግስቱን ስራ ጌታ ሊመጣ በደጅ ስለሆነ እናስቀጥል እያሉ ነው። ይኸው በማህሌት በቅዳሴ በሰዓታት አንዘልቅም፣ ወንጌል እንስበክ እያሉ ነው አባቶቻችሁ። ድጓውን ሰዓታቱን ሚካኤል አይሰማውም እያሏችሁ ነው። ወገኔ ንቃ። ኦርቶዶክስ ቤተክርስቲያን ላይ ያላችሁ አማኞች ንቁ፣ ከጨለማ አምልጡ። ይህንን ነው የምንላችሁ፣ ይህንን ነው ልናስቀርላችሁ የምንወደው። በማን ነው ኃጢአት የሚነጻው? እንግዲህ በኤርሚያስ መጽሐፍ ላይ ለእስራኤል የተጻፈውን ታስታውሳላችሁ አይደል? በእንዶድ ብትታጠቢ ይላታል እስራኤልን፣ ሳሙና ብታበዢ በፊቴ ኃጢአትሽ በዝቷልና ሊነጻ አይችልም ይላታል። የትኛውም የሚያጥብ ነገር አያነጻም። የሚያነጻው የማን ነው? የእግዚአብሔር ምሕረት። በአዲስ ኪዳንስ የልጁ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ነጽተን ተቀድሰን እግዚአብሔር ፊት የምንቀርበው በኢየሱስ ብቻ ነው። ብቻ ኢየሱስን ለብሰን ነው እግዚአብሔር አብ ፊት መታየት የምንችለው። Okay፣ ያዕቆብ የኤሳውን ብኩርና ሲወስድ እኮ አባቱን ያታለለው እኮ ኤሳውን ለመምሰል የበግውን ቆዳ ለብሶ ነው አደለ? ጸጉራም ለመምሰል አባቱ ፊት የቀረበው። እኛም ኢየሱስን ለብሰን ነው አባታችን ፊት መቅረብ የምንችለው። የምንታየው በምንለብሰው ነው። ወገን ይህንን ማስተዋል ይሁንልን። አይደል? አዳም በከባድ እንቅልፍ ውስጥ ወድቆ ነው አደለ ሔዋንን ያገኘው ከጎኑ በከባድ እንቅልፍ። አዎ በሞቱ ነው ቤተክርስቲያን የተመሰረተችው ወገኖች። የእኛም አምላክ አልሞተም፣ ሞቶ አልቀረም። ሞትን ድል አድርጎ የተነሳ ነው። በሞቱ ግን ቤተክርስቲያንን ከጎኑ ቤተክርስቲያን ሙሽራ የተባለችው እሱ ሙሽራ የሆነላት መጥቶ የሚወስዳት መንፈሱና ሙሽራይቱ ና ይላሉ እንደሚለው እንደ እግዚአብሔር ቃል በሱ ሞት ነው ቤተክርስቲያን የተመሰረተችው። ሙሽራይቱ የተመሰረተችው በሱ ሞት ነው። እሱ ባንቀላፋበት ነው። ልክ አዳም አንቀላፍቶ ከጎኑ ሔዋንን እንዳገኘ ከሱ ጎን ሔዋን መውጣት እንደሆነላት በሱ ሞት ነው እኛ የወጣነው። በሱ ማንቀላፋት ነው ቤተክርስቲያን የተመሰረተችው። የምንታይበት መታያችን ኢየሱስን ልበሱት አዲሱን ሰው ልበሱት እንደሚለው እንደ እግዚአብሔር ቃል ለብሰን እግዚአብሔር አብ ፊት የምንታይበት መታያችን መታወቂያችን ኢየሱስ ነው። ሌላው ትርፍ ነው። ሌላው ግሳ እንዲህ ማፈሪያ ነው ሲገለጥ የምታፍሩበት ወዴት እንግባ እስከ መካድ የደረሳችሁ የኛ የቤተ ክርስቲያኖቻችን መጽሐፍት አይደሉም እስከ ማለት የተደረሰበት ደረጃ ላይ ደርሰናል። እና እንቀጥላለን ወገኖች። ኤርሚዬ ራቃለ እንዴት ነው የምንቀጥለው? ኤርሚ ያለክ? እሺ፣ guest ላይ ያላችሁ ወገኖች ሀሳብ አላችሁ ወይ? ሀሳብ አላችሁ ወይ? እስኪ ልቀበላት።
መርስዬ በጣም በቃ ጥሩ አድርገሽ ነው በጣም ስታስተካክዩ የነበረው ስትናገር የነበረው እና ገብተውም ቢናገሩ ጥሩ ነበር። ሀሜት ሀሜት ምናምን ምናምን አይደለም። ይሄ እውነት ነው፣ እውነቱን ነው እያልን ያለ ነው። እና መርስዬ የሚገርምሽ ነገር እዚህ ያላችሁት ሁላችሁም አማላጅ እያሉ አሳነሱት ኢየሱስን። ኢየሱስ እኮ ዝቅ ብሎ እኮ ነው የመጣው። የሚገርመኝ ሰው አሁን ሰው ሆኖ መምጣቱን ይረሱታል፣ አያውቁትም። እሺ ምዕመኑስ፣ እሺ ግን አገልጋዮቹ የባሪያን መልክ ይዞ መምጣቱ እንዴት ነው የሚረሱት? ለነገሩ ሲያነቡት አይደለ? ግን ዝቅ አደረጉት፣ አዋረዱት ኢየሱስን። እንደዚህ እኮ ነው የምትሉት እናንተ፣ አማላጅ እኮ ነው የምትሉት። አማላጅ በእነሱ ቤት አሁን መልእክተኛ ተልኮ ሄዶ የሚያስታርቅ ነገር ምናምን ነው። ትክክል፣ አስታርቆናል። ከአብ ጋር አስታርቆናል። ማንም ጻድቅ አላገኘም። እግዚአብሔር ሲያይ፣ ወደ ምድር ሲያይ ማንንም ጻድቅ አላገኘም። ማንንም ጻድቅ አላየም። ነገር ግን ኢየሱስ ሲመጣ መርስዬ ምንድን ነው ሆኖ የመጣው? አምሮበት በጣም በእንትን ከውልደቱ ጀምሮ እስኪ ማን ነው የከብቶች በረት ላይ አይደለም ምንድን ነው በራፍ ላይ እየሮጠች ወጥታ በራፏ ላይ እንኳን ምጧ ሲመጣ እንዴት ነው አምቡላንስ ማንጠራው? አንዲት እናት ማለት ነው ልትወልድ ስትል። ማርያም ግን ልትወልድ ስትል ማረፊያ እንግዳ የለም ተብላ፣ ማረፊያ አይበቃም ተብላ ነው እዛ። ያ በምክንያት ነው፣ ሆን ብሎ ነው እግዚአብሔር። በብሉይ ኪዳንም ስናነብ፣ በብሉይ ኪዳን ራሱ ስናነብ እነ ማነች ሩትዬ ከሩት ከቦኤዝ ስትወልድ ያ ሁላ ነገር የነ ኑኃሚን፣ የነ ሩት፣ የነ ኦርጳ ታሪክ ታውቃላችሁ። ምን አይነት እርምጃ እንደተራመዱ፣ ምን አይነት ነገር እንደገጠማቸው፣ ልጆቿ ሲሞቱ፣ ባሏ ሲሞት፣ እንደገና የልጆቿ ሚስቶች ሲቀሩ፣ ያ የክርስቶስ አመጣጥ ነው። አመጣጡ ነው የክርስቶስ። እነ ዳዊት ያ ሁሉ ነገር ሲያሳልፉ፣ እነ ዮሴፍ ያ ሁሉ ነገር ሲያሳልፉ፣ በመጨረሻ በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ውልደቱን እናውቀዋለን። ሲወለድ እናውቃለን። በእርግዝና ጊዜ፣ በተረገዘ ጊዜ የነበረው ስደትን እናውቃለን። ታሪኩን አሁን መዘርዘር አልፈልግም። ከዛ ከተወለደም በኋላ ሄሮዶስ እንዴት ሲያሳድደው እንደነበር እናውቃለን እና አንብበው እናውቃለን ሁሉንም ነገር። ግን ከተወለደም በኋላ ከ12 ዓመት በኋላ አፉን በጥበብ ሲከፍት፣ እዛ ቤተ መቅደስ ውስጥ ሲቀርና በጥበብ ሲናገር ሲተረጉምላቸው ምናምን፣ ከዛ በኋላ የነበረው መከራ እስከ 33 ዓመቱ ድረስ ሲከራከሩት፣ እንደ ሰው አይደለ እንደሚከራከሩት የነበሩት ፈሪሳውያን እና ሰዱቃውያን ጸሐፍት በጣም ሲከራከሩት አልነበር? ኤርሚ ትላንትና ነው ምናምን ሲል ነበር። እና ወደ ግብ ለመድረስ ግን፣ ወደ እኛ ለመድረስ ኢየሱስ ክርስቶስ እንዴት ነበር የባሪያን መልክ የያዘው? የባሪያን መልክ በቃ ከአብ ጋር መተካከልን እንኳን እንደ እንትን አልቆጠረውም፣ እንደ አምላክነቱ አልቆጠረውም። ከአብ መምጣቱን ራሱ ያን ሁሉ ነገር ሲወርድበት ያ ሁሉ ነገር፣ ይሄ ነው አማላጅ የሚያስብለን። እኛን ሊያማልድ የመጣው አመጣጡ ይሄ ነው። አሁን ለምሳሌ እስኪ በእናንተ አባባል፣ እሺ እናንተ አባባል ለምሳሌ አንድ ሰው እስር ቤት ሲገባ ወይ የሆነ ዋስ ምናምን ይባል የለ፣ ያ የሚዋሰው ታማኝ መሆን አለበት፣ የሚዋሳቸው ሰው ማለት ነው። ለምሳሌ የአንድ ጎረቤቴ ልጅ እኔ ታስሮባት እኔን ዋስ ሁኚኝ ብትለኝ ምን ያህል ታማኝነት እኔ ላይ አድርጋ ነው? እንዴት ብትተማመንብኝ ነው ዋስም መሆናት እኔ? እና ኢየሱስ ክርስቶስ ደግሞ እግዚአብሔር ምን ያህል ታምኖበት ነው? በቃ አንድስ እንኳን አላገኘም። ነገር ግን የገዛ ልጁን የገዛ ክንዱን ነው መድኃኒትነት አድርጎ ያመጣል። የገዛ ክንዱን። እና ሶስቱም በሶስትነት እኛ በ Trinity እናምናለን። ወልድ ግን ተዋርዶ ነው የመጣው። ገና ከጅምሩ ጀምሮ በቃ በጣም በዝቅ ነው የመጣው፣ በዝቅተኝነት ነው የመጣው። በመጨረሻ ግን በክብር ወደ ሰማይ አረገ። እርገቱን እንኳን ከማርያም ጋር ከሌላ ጋር ከሌላ ጋር አስተካክለውታል። አንዳንድ ቲክቶከሮች ምን ሲሉ ሰማለው፣ ኢየሱስ ክርስቶስ አንድ ጊዜ ነው የሞተው። ነገር ግን የኢየሱስ ክርስቶስን ሞት ለማቃለል ጊዮርጊስም ሰባት ጊዜ ሞቶ ሰባት ጊዜ ተነሳ፣ ምን ማለታችሁ ነው ብለው የገዛ ሰዎቻቸው፣ የገዛ ኦርቶዶክስ ሰዎቻቸው ናቸው እንደዛ እያሉት ያሉት፣ እየተነተኑት ያሉት። እና አማላጅነት ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አመጣጡ ምንድን ነው ያለው ሐዋርያ ቅዱስ ጳውሎስ ፊልጵስዩስ ላይ? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉን ሳታስቡ ሁሉንም አድርጉ ሲል፣ ሁሉንም ማድረግ ካለብን መጀመሪያ መጽሐፍ ቅዱሳችንን ነው መማር ያለብን። መጽሐፍ ቅዱስ ስንማር፣ መጽሐፍ ቅዱስ ስናውቅ፣ መጽሐፍ
ጸጋነሽ mute አድርጊ።
ጸግዬ mute አድርጊው። መርስዬ ማስቆም ስትፈልጊ አስቁሚኝ። እሺ።
እሺ፣ ስትጨርሺ አንድ ቁጥር ስለጻፈ ወንድማችን እሱ ያወራል።
እና ምንድን ነው የባሪያን መልክ ይዞ በሰው ምሳሌ፣ ከዚህ በላይ ምን አለን? ሰው እኮ ባሪያ እኮ ነው። በቃ ሰው ማለት እኮ የተዋረደ ማለት ነው። የሰው ልጅ እኮ እኛ እኮ በቃ የተዋረድነን እና የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ባዶ ከመሆን እግዚአብሔር ይሰውረን አደለ? ራሱን ባዶ አደረገ። ኢየሱስ ክርስቶስ ዝቅ ነው ያለው እኮ፣ እንደ ሰው ሆኖ ተገኘ ነው የሚለው። በምስሉ እንደ ሰው ሆኖ ተገኘ። ቀጥሎ ደግሞ በደንብ አድርጎ አስረግጦ ራሱን አዋረደ ይለናል። ማን ነው ራሱን ያዋረደው? ራሱ ኢየሱስ ክርስቶስ ለሞት፣ ያውም ለመስቀል ሞት እየታዘዘ። እንዴት ነው ሰው ለመስቀል ሞት ሲታዘዝ? እንግዲህ ለመስቀል ሞት እየታዘዘ ማለት ነው። ይሄንን ነው የሆነው ጌታ ኢየሱስ። እና እኛ ሳንሆን ያዋረድ ነው፣ ዓላማው ሰው ሆኖ መምጣቱ የእኛን ኃጢአት፣ ኃጢአተኛ ሳይሆን ኃጢአት ሆነ። ኃጢአተኛ ሳይሆን ኃጢአት ሆኖልን ራሱን አዋረደ። አሁን ኃጢአተኛ ይዋረድ የለ ወይ? ኃጢአት ይባላል እንግዲህ አንድ ሰው የሆነ ነገር ሲደርስበት። ኢየሱስ ግን የእኛን ኃጢአት ለራሱ ኃጢአት አደረገው። በዚህ ነው የነጻ ነው እኛ። እግዚአብሔር ይባርካችሁ። ተባረኩ። ቀጥሉ እንግዲህ።
ኤዱዬ ተባረኪ፣ ጸጋ ይብዛልሽ። ኤርሚ የት ሄዶ ነው? ኧረ ኤርሚ። እሺ፣ ፋሲል አንድ ቁጥር ጽፈህ ነበር አይደል? ፋሲሉ።
አለሁልሽ መርስዬ። አዎ፣ ኤርሚ እስከሚመጣ እስቲ እንስበክ እንግዲህ እንስበካቸው። ኤዱዬ ተባረኪ። እግዚአብሔር መልካም ነው። እንግዲህ ኦርቶዶክሳውያን እኔ አንድ ሚሊኒ